የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ ሰኔ 3 ቀን 190 ቀን አለፋቸው። ሁኔታውን በቸልተኝነት የሚመለከተውና የተምታቱ መግለጫዎችን የሚሰጠው ኦህዴድ መራሹ አገዛዝ ለወጣቶቹ ደህንነት ከተጠያቂነት አያመልጥም። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ሰኔ 3 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ በማስከተልም አቤት ሲመሳሰሉ በሚል ርዕስ የቀረበውን የዕለቱን የፍኖተ ዴሞክራሲ ሀተታ እናሰማለን። ከዚያም የወያኔ ጉዲፈቻዎች፣ የአረብ ጌኛዎችና ሁሉ ኬኛ ኬኛ በሚል ርዕስ በሐማቱማ የቀረበውን ተከታታይ ጽሑፍ ክፍል 6 አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
ባለፉት 24 ሰዓታት በተደረጉ 6187 የላብራቶሪ ምርመራዎች 170 ኢትዮጵያውያን የኮሮና ቫይረስ የተገኘባቸው መሆኑንና በቫይረሱ የተያዙ አጠቃላይ ቁጥርም 2506 መድረሱን ዕለታዊ መግለጫው አስታውቋል። ከዚህ በተጨማሪ ከኮሮና ቫይረስ ጋር በተያያዘ 3 ሰዎች ሕይወታቸው ያለፈ መሆኑም ተነግሯል። የ84 ዓመትና የ115 ዓመት ዕድሜ ያላቸው ሁለቱ የአዲስ አበባ ነዋሪዎች ሲሆኑ የ35 ዓመት ዕድሜ ያለው ሶስተኛው ከኦሮሞ አካባቢ ነዋሪ መሆኑ ተጠቅሷል። ሶስቱም ሰዎች የኮሮና ቫይረስ ያለባቸው መሆኑ የተረጋገጠው ሕይወታቸው ካለፈ በኋላ ሲሆን እስካሁን በቫይረሱ የሞቱት ቁጥር 35 የደረሰ መሆኑ ታውቋል። በኢትዮጵያ በኮሮና ቫይረስ በሽታ የተያዙት ሰዎች ቁጥር በየቀኑ ከሚገለጸው በላይ መሆኑን የጤና ሚኒስቴርና የህብረተሰብ ጤና ማዕከል ባወጡት መግለጫ አምነዋል። በምርመራ ከተገኘባቸው ሰዎች ጀርባ በርካታ የቤተሰብ አባላትና ግንኙነት ያላቸው ሰዎች በበሽታው ሊያዙ እንደሚችሉ ተገልጿል። ማህበራዊ ርቀትን በመጠበቅና ሌሎች አስፈላጊ ጥንቃቄዎችን የማድረጉ ተግባር እንዳይዘነጋ የጤና ባለሙያዎች ይመክራሉ። ከዚሁ ጋር በተያያዘ በትግራይ ሽሬ አጠገብ በአዲ አሮሽ የስደተኞች መጠለያ ጣቢያ 3 ሰዎች በኮሮና ቫይረስ መያዛቸውን ኤኤፍፒ የተባለው የዜና ተቋም ዘግቧል። በመጠለያ ጣቢያው የተመዘገቡ 33928 ከኤርትራ የፈለሱ ስደተኞች የሚኖሩበት ሲሆን ስደተኞቹ በአንዲት ትንሽ ክፍል ውስጥ 5 እና 6 ሆነው ስለሚኖሩ በሽታው በቀላሉ በብዛት ሊስፋፋ ይችላል የሚል ስጋት ፈጥሯል። ሌላው ከ10,000 በላይ የኤርትራ ስደተኞች የሚኖሩበት የማይ አይኒ መጠለያ ከአዲ አሮሽ መጠለያ ቅርብ በመሆኑ በሽታው ወደዚያም ሊዛመት ይችላል የሚል ግምት። የፌዴሬሽን ምክር ቤት ተብዬው የይስሙላው ምርጫ እንዲራዘም የወሰነ መሆኑ ተገለጸ። ረቡዕ ሰኔ 3 ቀን ምክር ቤቱ ባካሄደው ስብሰባ በ114 ድምጽ ድጋፍ በአራት ተቃውሞና በአንድ ድምጽ ታቅቦ የቀረበው የውሳኔ ሐሳብ ያጸደቀ መሆኑ ተገልጿል። ምክር ቤቱ በውሳኔ ሐሳቡ ላይ የኮሮና ቫይረስ በሀገሪቱ ስጋት ሆኖ እስከቀጠለ ድረስ ሁሉም የፌዴራልና የክልል ምክር ቤቶች ስራቸውን እንዲቀጥሉ ሲወሰን የዓለም አቀፍ እና የሀገር አቀፍ ድርጅቶች የኮሮና ቫይረስን በተመለከተ የሚያወጡትን መረጃ መሰረት በማድረግ የጤና ሚኒስቴር፣ የህብረተሰብ ጤና ኢንስቲትዩትና የሳይንስ ማህበረሰብ አካላት ወረርሽኙ የህዝብ ስጋት አለመሆኑን ካረጋገጡና ይህም በምክር ቤቱ ከጸደቀ ምርጫው ከ9 ወር እስከ ዓመት ባለው ጊዜ ውስጥ ማካሄድ ይችላል በማለት ውሳኔ አስተላልፏል። የኦሮሞ ፖሊስ ኮሚሽን ማክሰኞ ሰኔ 2 ቀን ባወጣው መግለጫ የጥላቻ ቅስቀሳ በማድረግ በርካታ የሽብር ተግባሮች በማካሄድ የሚታወቀው ጀዋር መሐመድና አንዳንድ ግለሰቦች በኦሮሞ ፖሊስና በልዩ ኃይሉ ላይ በማህበራዊ ሚዲያዎች የሚያሰራጩትን የሐሰት ፕሮፓጋንዳ ካላቆሙ ህጋዊ እርምጃ የሚወስድ መሆኑን በመግለጽ ማስጠንቀቂያ መልእክት አስተላልፏል።
መግለጫው የኦሮሞ ፖሊስ ወንጀልን ከመከላከል፣ የክልሉን ሰላምና ጸጥታ ከማስከበር እንዲሁም ሕግና ስርዓትን ከማስከበር የዘለለ ተግባር የለውም ካለ በኋላ አንዳንድ ግለሰቦችና ቡድኖች የህዝብ መከታ የሆነውን ኃይል ስም በማጠልሸት የፖለቲካ መጠቀሚያ በማድረግ ላይ ይገኛሉ በማለት ምንነቱን ሸፋፍኖ ሌሎቹን ወንጅሏል። የፖሊሱ መግለጫ በመቀጠል በተለይ ጀዋር መሐመድ የተዛቡ መረጃዎችን በፌስቡክ ገጹ ላይ በመለጠፍ ህዝብን የማሳሳት ተግባሩ የቀጠለ መሆኑን ገልጾ በባሌ ዞን ዲንሾ በተባለው ቦታ የአንድ ወጣት መገደል መነሻው የግለሰቦች ጸብ ሆኖ ሳለ ልዩ ፖሊስ እንደገደለው አድርጎ ግለሰቡ በእንግሊዘኛ ያሰራጨው ዜና መሰረተ ቢስ መሆኑንና በዚህና በሌሎች አሳሳች የሐሰት ስርጭቶቹ ግለሰቡን በሕግ እንደሚጠይቅ ግልጽ አድርጓል። መግለጫው በገዢው ፓርቲና በጽንፈኛው የጀዋር ቡድን መካከል ያለው ቅራኔ እየከረረ መሄዱን የሚያሳይ ሲሆን በሁለቱም ክፍሎች በኩል ጥቃት እየደረሰበት ያለው ህዝብ በስጋት ወደፊት የሚከሰተው ሁኔታ እየጠበቀ ነው ተብሏል። የደቡብ አካባቢን መልሶ ለማዋቀር በአጥኚ ቡድን በቀረበው ሐሳብ ላይ ሲካሄድ የነበረው ስብሰባ የወላይታና የጋሞ ተወካዮች ተቃውሞ በማሰማታቸው አለስምምነት መበተኑ ይታወቃል። ከስብሰባ በኋላ የወላይታ ተወካዮች ባሰራጩት መግለጫ የቀረበው ምክረ ሐሳብ መርህን ያልጠበቀ፣ ወጥነት የጎደለውና የህዝቦችን አብሮነት ያላገናዘበ እንዲሁም ከዚህ ቀደም ከህዝባችን ጋር ከተማከርነው የተለየ ሆኖ በማግኘታችን ተቃውመነዋል ብሏል። በሌላ በኩል የተቀሩት ዞኖች በአራት ክልል የሚያደራጁበት ሁኔታ ታቅዶ የፌዴሬሽን ምክር ቤት እንዲወስንበት የሚተላለፍ መሆኑ ተነግሯል። ሲዳማ ክልል ለመሆን በውሳኔ ህዝብ የወሰነ መሆኑ ለብቻው ክልል ሆኖ ይደራጃል። ጊዶ የአካባቢውን ህዝብ ይዞ በልዩ ዞን ይደራጃል። ሀዲያ፣ ከምባታ፣ ስልጤ፣ ጉራጌ፣ የም እና ሀላባ በአንድ ክልል ይደራጃሉ። ከፋ፣ ቤንች ማጂ እና ዳውሮ በአንድ ክልል ይደራጃሉ። እንዲሁም የቀድሞ ሰሜን ኦሞ በአንድ ክልል እንዲደራጅ ስምምነት ላይ የተደረሰ መሆኑ ተነግሯል። የወላይታና የጋሞ ሁኔታ እንደገና ለህዝብ ውይይት ይቀርባል ተብሏል። በመጨረሻም የአባይ ግድብን አስመልክቶ የግብጽ፣ የሱዳንና የኢትዮጵያ የመስኖ እንዲሁም የውሃ ሀብት ሚኒስትሮች ማክሰኞ ሰኔ 2 ቀን በቪዲዮ ኮንፈረንስ ስብሰባ ማካሄዳቸው ታውቋል። ስብሰባው የተካሄደው የአሜሪካ፣ የአውሮፓ ህብረትና ደቡብ አፍሪካ በታዛቢነት በተገኙበት ሲሆን በስብሰባው ላይ ስለ ድርድሩና አካሄድና ስነ ስርዓት እንዲሁም ስለ ታዛቢዎች ሚና ውይይቶች ያደረጉ መሆናቸው ምንጮች ገልጸዋል። በተለይ በታዛቢዎች ጉዳይ ላይ ከስምምነት መድረስ አለመቻሉን የኢትዮጵያ ተወካዮች ይፋ ባደረጉት መግለጫ ገልጸዋል። ሶስቱም ወገኖች ከእሁድ በስተቀር በየዕለቱ ለመገናኘት መስማማታቸውን፣ በድርድሩ በግድቡ የመጀመሪያ ሙሌትና ዓመታዊ አለቃቀቅ ላይ ብቻ የሚያተኩር መሆኑን ተነግሯል። ውድ የፍኖተ ዲሞክራሲ ሬዲዮ አድማጮች፣ ለዛሬ ያዘጋጀናቸው ዜናዎች እነዚህን ይመስሉ ነበር። ከሌሎች መርሃ ግብሮች ጋር አብራችሁ እንድትቆዩ በትህትና እንጋብዛለን።
አቤት ሲመሳሰሉ! ጨቋኞችና አምባገነኖች ሐሳዊ ፖለቲከኞች በጣም ይመሳሰላሉ። አንዱ ካንዱ ይቀዳል፣ ግን ምንም አይማርም። ሰሞኑን በቡሩንዲ የሞተው ጨቋኙ መሪ ኮሎኔል ንኩሩንዚዛ ከጎረቤቱ የኡጋንዳው ሙሴቪኒ ጭቆናን ተማረ እንጂ ይህ መንገድ ወደ አምባገነንነት እንደሚያመራና መጨረሻን የከፋ እንደሚያደርግ መገንዘብ አልቻለም። ክፋትን ይኮራረጃሉ። ኢሳይያስ አፈወርቂን ሕዝብ ትግርኛ ተናጋሪ መንግስቱ ያለው ስለተመሳሰለባቸው ነው። መንግስቱን ጠላው ቢልም የአስመራው ገንደልባ አምባገነን የሱን አገዛዝና ክፋት ከመቅዳት ወደ ኋላ ግን አላለም። መለስና ቤተ መንግስት የገባው ኮሎኔል መንትያ ናቸው ቢባሉ ብዙ ማጋነን አይሆንም። ወደዚህ ትችት ያመጣን በሰሞኑ ስብሐት ነጋ በ744 የጡረታ ብር የምኖር መናጢ ድሃ ነኝ ሲል መስማታችን ነው። የሙስና እህቶቹና ዘመዶችን ባንጠቅስም ከመቀጽበት ትዝ ያለችን የጓደኛው መለስ ሚስት ናት። በመለስ ጡረታ ገንዘብ ነው የምኖረው ያለችው። ልጆቼን ለማስተማር እንኳን ይቸግረኛል ብላ ባሏ አገር ሲዘርፍ ሳለ የተናገረችው። ሕዝብ እናዋጣልሽ ከአባይ ግድብ መዋጮ ቀንሰን ሲል ያሾፈባት። የውሸት ደም በወየወያኔው ስር እንደሚፈሰው ሁሉ ተመሳሳይ ቅጥፈት ደግሞ በዘንድሮ ኮሎኔልና ጓደኞቹ ደም ስር ይፈሳል። የአኖሌን ልብ ወለዳቸውን በሐውልት መልክ አቁሞ የአጼ ምኒልክን ሐውልት ሊያፈርሱ ደፋ ቀና ሲሉ ይታያሉ። አዜብ ስትተረተር የሚያምናት እንደሌለ እየታወቀና መዋረዱ ግልጽ ሆኖ እያለ አዛውንቱ ስብሐት ተመሳሳይ ውሸት ማሰማቱ ምን ይባላል? መጃጃት። መልሶ ግን ማንነታቸው ደማቸው ያው የውሸታም በመሆኑ ነው የሚል ነው። ወያኔ የተመሰረተውና የተካሄደው በውሸት ፈራሽ መሰረት ላይ ነበር ነውም። ስለ ኢህአፓ ስብሐት የቀጠፈውንና ተቀባይ ያጣበትን ባለፈው ሰሞን ስዩም መስፍን ደግሞታል። ለግንቦት 20 ውዳሴ ያቀረበው ኮሎኔልም ከመለስ ያልተናነሰ ጥራዝ ነጠቅና ዋሾ ነው። አንዱ ጨቋኝ ከሌላው በክፋቱና ውሸቱ ተመሳሳይ ሲሆን አገዛዛቸው ወደ ውድቀት እንደሚያመራቸው ግን ቀድመው ሊረዱ ሊማሩ አልቻሉም፣ አይችሉምም። ምንም ሳይቀይሩ በጨቋኝ መንገድ ሲነጉዱ ውድቀታቸውን ያመጣሉ። ኮሎኔሉን በአራት ኪሎ ማየቱ ይበቃል። የወያኔን ጸረ ሕዝብ ሕጎች እና አዋጆች ሙጭጭ ብሎ ይዟል። አሻጋሪ እኔ ነኝ ብሎም ደርቋል። ደርጉ ባንዳ ወያኔም ተለጣፊ እንዳቀፈው ሁሉ ኮሎኔሉም ኢዜማ አንጃ የሚባሉ ግንዞችን አሰልፏል። በዓለም አቀፍ ደረጃም የአሜሪካው ደነዝ ትራምፕና እየቀዳው ያለውን የብራዚል ፋሽስት ቦልሶናሮን ማየትም ይበቃል። መመሳሰል ሲያንሳቸው ነው። አገር በቀሎቹ ጨቋኞች በሞላ ግብዞች ነበሩ ናቸው። የሹም ዶሮ ነን ባዮች ማን እሽ ሊላቸው? አጼው ስዩመ መለኮት ነኝ ባይ ስለነበሩ ቢታበዩ የሚጠበቅ ነው። ሕዝብን ሕፃን አላዋቂ ይሉም ነበርና በአደባባይ። የተካቸው ፋሽስት ደግሞ ጥላውን የሚፈራ የቡከን ቡከን የነበረ ቢሆንም አዋቂ ነኝ ብሎ በባዶ የተኮፈሰ ሰው ነበር። እሱን የተካው መለስ ዜናዊ የግብዝ ግብዝ ከመሆኑ የተነሳ ስሙን ጠቅሶ ለወጣ ትችት ሁሉ ኩራዝ አብርቶ ሳይቀር ሊመልስ ሲቸከችክ የሚያድር ነበር። ተገዥነቱ ለኢሳይያስ ብቻ ነበር። ከ10 መጽሐፍ ከማንበብ እሱም ማናገር ይበልጥብኛል ብሎ ሳያፍር ያሞገሰው። የዛሬው ኮሎኔል ደግሞ ማን ተችቶኝ ማለቱን ፊቱን በየጊዜው ሲያጠቁር አጋልጧል። ምን ልታዘዝ የተባለውን ትዕይንት እንዲዘጋ እንዲቆም ያደረገው አሹፈውብኛል በሚል መሆኑ ይታወቃል። ግብዝነቱ መረን የለቀቀ ስለሆነ ለጦር መሪዎች የጦር ስትራቴጂ፣ ለሰለጠኑ ሐኪሞች ስለ ሕክምና፣ ለከያኒዎች እና ጸሐፊዎች ስለ ሙያቸው ሊያስተምር ሳያፍር የቃጣ ነው። ልኩን የማያውቅ በመሆኑ አልሰማሁም አልነበርኩም በሚል ወንጀሉን ደግሞ ደጋግሞ ሊደብቅ ሲጥርም ታዝበነዋል። ከዚህ ከዚያ ከኬነዲም ጋንዲም ከዲፓክ ቾፕራም ወዘተ ቀርቶ ራሱን ፈላስፋ ሊያደርግ የሞከረና መደመር የሚል ውጥንቅጥ ጽፎ ወፈገዝት መሆኑን ያጋለጠ ጉድ ነው። ለነገሩ ዘመኑ የግዢ ዲግሪና የኪራይ ዶክተሮች በመሆኑ አዳናቂዎችና ኮራጆችን ቢያገኝ የሚያስገርም አልሆነም። ምነዋ መሐይምነት ሰፈነ የሚሉ ዜጎች መብዛታቸው አያስገርምም። አገዛዝ ከአገዛዝ መመሳሰሉ አያስገርምም። ሻዕቢያ በኤርትራውያን ላይ የደርግን አገዛዝ ሆኖባቸዋል። ቤተ መንግስት የገባውም ኮሎኔል ከነመለስ ወያኔ ቢመሳሰል ስለሚመሳሰል ብቻ ነው። ወያኔ ዝርፊያውና ስልጣኑ ጥሞታልና ዛሬ ምላሽ ምት ሊመታን ሲፍጨረጨር ወያኔ አልነበርኩም ሊለን ቢቃጣም 27 ዓመት እኛ ደግሞ ከዚያም በላይ አውቀነዋልና ከሀገርና ለሕዝብ ተቆርቋሪ ሊመስል የሚያሳየውን ደፋ ቀና ከቁም ነገር አንቆጥርለትም። ዘረኝነት እንደው ቀጥሎለታል። ግን በስልጣን ኮርቻ እሱ ሳይሆን የትላንት ጭፍሮቹ በመሆናቸው ማበዱ ደግሞ ይታየናል። መለያቸው ጸረ አማራነት አሁንም ያለ ቢሆንም ለምን እኔ እስካሁን እነ ቡራዩን አልሰራውም በሚል መቆጨቱና መቅናቱም ይገባናል። ዴሞክራት ነበርኩ አገርን ጠቀምኩ ብሎ ለማሳመን ሲጥር ግን ወግድ አንተ ጅብ ልንለው እንገደዳለን። ኮሎኔል የወያኔ ውራጅ ነው፣ ዘረኛ ቡትቶ። በስራው ያው የወያኔ ደቀ መዝሙር ነው። ወያኔን ደግሞ በተግባሩ የምናውቀው ነን። የአርባ ጉጉ፣ የወተር፣ የአንዋር መስጊድ፣ የአደባባይ ኢየሱስ፣ የአዋሳ ወዘተ ግድያዎች አባት። እቅዴንና መርሃ ግብሬን ቀሙኝ ብሎ ቢቆጭ የሚያዝንለትና ተመለስብን የሚለው የለም። እውነቱ ከተነገረ ደግሞ ወጥቶ አልወጣም። የቀኑ ጅብ በቀን ተሌቱ ጅብ ተተካ እንጂ ለውጥ አልመጣም። ባለፈው ሰሞን አንዲት የወያኔ አጠልጣይ ስትታገልለት የነበረው ለውጥ መጣ ብላ ብትለፍፍም የመጣውን ለውጥ ምን እንደሆነ ልታስረዳም አልቻለችም። እንኳን ወደ ገባ ቀርታ ኮሎኔሉ ራሱ ለውጥ የሚለውን ተናግሮ ሕዝብን ይህ በዘላቂው ሊያሳምን እንዳልቻለ የሚታወቅ ነው። ባዕዳን አለቆቹ ለውጥ አመጣ ብለው ሲቦተልኩለት ብንሰማም ሲመረመር ለውጥ ያለው ውትፍትፍ ሊባልም ብቁ አይደለም። የፖለቲካ እስረኞች በሺዎች እንደታገቱ አሉ። ኮሎኔሉም ቁጥራቸውን አብዝቶታል። በወያኔ ደብዛቸው የጠፋው ሁሉ ያው እንደጠፉ ናቸው። እነማን እንደሆኑ ደግሞ ሊደበቅ አይችልም። አትንኩኝ ባይ አምባገነን ተሰይመውብናል። ያው እንደበፊቱ ዛሬም በእስረኞች ላይ ግብረ ስየል ይፈጸማል። ዛሬም ክብረ ነክ በሚል ሽብርተኛ በሚል ጋዜጠኞች ይታሰራሉ። ዛሬም ምልዓተ ሕዝቡ የነጣ ድሃ ሆኗል። የኑሮ ውድነት ሰማይ ሰማያት መጥቋል። ገዢዎች ሲንደላቀቁ፣ ሕዝብ ግን አፈር ለብሷል። ዛሬም የኢትዮጵያ ሉዓላዊነት እየተደፈረ ነው። ሆኖም አገር ተደፈረች በሚል ልክ እንደ ወያኔ ለከፋ ጦርነት ሊዳርገን አቆብቁቧል። ሱዳን ዛሬም የሀገራችንን መሬት እንደያዘ ነው። ወያኔም የጎንደር ወሎን መሬት እንደወሰደም ነው። በሕዝብ ላይ አረመኔዎች እንዲፈነጩ ተደርጓል። ልዩ ኃይል በሚል ጸረ አማራና ጸረ ሕዝብ ጦርም ሁር ተለቋል። እነ ኢንጂነር ስመኝን፣ ጀነራል አሳምነው ጽጌንስ ወዘተ ማን ገደለ? መጡልን ወይስ መጡብን? ኢትዮጵያ ከጥፋት ዳነች ወይስ ለጥፋት ተዳረገች? የግንጠላ አደጋ ተወገደ ወይስ ቤተ መንግስት ገባ? የሃይማኖት እኩልነት ተረጋገጠ ወይስ ቤተ እምነቶች ጋይተው ቀሳውስት ተገለው የሹሙ ሃይማኖት በበላይነት ተሰየመ? ያለፈውም ያሁኑም ያው ተመሳሳይ ናቸው። ጭቆናና አምባገነንነት፣ የከፋ ኋላ ቀር ዘረኝነት። የእኛም ግዳጅ እንደ ሕዝብ ከበፊቱ አንድ ነው። አገር አድን ትግሉን ማፋፋምና ዘረኝነትን መደምሰስ። ድል ለኢትዮጵያ ሕዝብ ትግል። ኢትዮጵያዊነት በጋራ ትግላችን አሸናፊ ይሆናል። የወያኔ ጉዲፈቻዎች፣ የአረብ ጌኛዎችና ሁሉ ኬኛ ኬኛ። ክፍል 6። እንጻፍ ካልንማ እንጻፍ ቁም ነገር ሀገርን አድኖ ዘረኛን የሚቀብር። እንጻፍ እንበላቸው ለኢትዮጵያ ዘላለም ልጆቿ እስካለን የሚነካት የለም። ታሪክ የአገር ቅርስ ከትውልድ ወደ ትውልድ ይተላለፋል። ዛሬ የታሪክ ላጲሶች ሊክዱት ቢነሱም ኢትዮጵያ የራሷ ፊደል ሲኖራት አያሌ ዘመን ያለፈ በመሆኑ ታሪካችን፣ ቅርሳችን፣ ባህላችን በጽሑፍም ሰፍሮ ይገኛል። መንጎል ከብራና ተገናኝቶ ቀርከሃም ተቀርጾ ከቀለሙ ተጠቅሶ ታሪክ የላትም የሚሏትንም ማፈሪያዎች ውላጆች ታሪክ ጽፋላቸዋለች። ወያኔና ሻዕቢያ ከነሱም ሁሉን የቀዱት ኦነጋውያን እንደሚሉት ኢትዮጵያ የ100 ዓመት ታሪክ ብቻ ያላት ሀገር አልነበረችም፣ አይደለችም። ለማንኛውም ዛሬ መሐይሙም ጥራዝ ነጠቁም ገና ፊደል የቆጠረውም ቀጣፊውም ሁሉ መጽሐፍ ከታቢ ሆኗልና ጸጋን በለው መርገም ግልጽ ሳይሆን ይዳክራል። በኢህአፓ ላይ ለምሳሌ ከ22 በላይ መጻሕፍት የተጽፈው 24ቱ ሐሰት የተሞሉ ናቸው ማለት እንችላለን። ትውስታ ተባሉ ትረካ፣ ትውልድ ይወቃሉ ምስክርነት፣ የደም ዘመን አሉ ከናይሮቢ ሰንጋተራ እስከ ቤተ መንግስት ትግላችን አሉ አብዛኞቹ ብዙ ገጾች የሞሉትና እንቆቅልሽ በሚልም ወረቀት ያባከኑት በቅጽበት ምዝገባ ነው። በየጊዜው ልንመልስላቸው ልናስተካክላቸው ሞክረናል። ከዋናው የትግል ትኩረታችንም እይታችንን ወደ ሌላ ሳብ አድርገውብናል። ሲተቹ ይበሳጫሉ፣ አትጻፉ አሉን ብለውም የምንቲታ ተቆጤታም ሲሆኑ ታዝበናል። መጽሐፉ ባይከፋም መሰረታዊ መንስኤው ሐቅ ሲሆን ጠቀሜታው ከፍ ያለ ይሆናል። መለስን፣ ስዩም መስፍንን ወዘተ በማወደስና የወያኔን እርኩስ ተልእኮ ደብቆ ለማሳለፍ የተጻፉ መጻሕፍት ሁሉ ቋቅ የሚሉና የሐቅን ተራራ በሐሰት ሊንዱ የቃጡ ናቸው። የመንግስቱ ፍቅረ ስላሴና ፍስሐ ደስታ መጻሕፍት ባይጻፉ ቢቀሩ ምን ይጎድልብን ነበር? እንጻፍ ከተባለ መጻፍ ያለበት ሐቅ ብቻ ነው መሆን ያለበት። ትርጉምና ግምገማ ሌላ ነው። ውሸትን ሐቅ ብሎ ማስፈሩ ግን ወንጀልም ሊባል ይገባዋል። የወገንን ደም መርገጥ ነውና። የሻዕቢያው ባለቡርቃ መጻሕፍት አይነቶቹ ለምሳሌ ሕዝብን ለማጋጨት የተጻፉ እርኩስ መጻሕፍት ናቸው። ኢብሳ ጉተማ ጣሊያን ቢገዛን ይሻል ነበር ያለበት መጽሐፍ ገዢና አንባቢ ማጣቱ እሰይ ያሰኛል። በኢህአፓም ላይ አንጎለ ሸንካላዎችና ሐቅ ገዳዮች ሁሉ ብዙ መቶ ገጾችን ጥርሳቸውን ነክሰው ውርጅብኝ ሰደውበታል። ከዓመታት በፊት ይድረስ ለባለ ታሪኩ ተብሎ የቀረበውን ተረትና መሰል ጽሑፎችን አጋልጠን የተቸን ሲሆን በቅርቡም የቀረቡትን ኢህአፓ ነክ ሐሰት ሙሉ ጥራዞች አስፈላጊ ባልንበት በሚገባ ከመተቸት ወደ ኋላ አላልንም። ውሸት ስራ ሆኖ ቀን ማታ የሚያደክም ሐቅን የሚፈልግ ስራ ፈት ጠፋብን። ኢህአፓን በተመለከተ ቅጥፈቱ የሚጀምረው ገና ምስረታውን በሚመለከት ነው። መጋቢት 24 ቀን የተመሰረተበትን 48ኛ ዓመት አክብሯል። በቅድሚያ መስራች ነን ባዮቹ መብዛታቸው፣ ቀጥለውም በነገር የተመሰረተ ብለው ቀጣፊዎቹ መበርከታቸው፣ የኢህአፓ መሪ የሚባሉ ከየስርቻው ወጥተዋል። ብዙዎቹን አናውቃቸውም እኛ ኢህአፓዎቹ። ሊያውቁ የሚገባቸው ሳይቀሩ ሲደባለቅባቸው እያነበብን ነው። የወያኔና ደርግ አሽከሮች የአረብ የቤንዚን ዶላር መሰረታቸው ሲሉ ነበር። አሜሪካ ደግሞ ሶቪየት ህብረት ድርጅቱን መሰረተ ብላ በኮንግረሷም በነስፔንሰር አማካኝነት ስታጮህ ነበር። የድርጅቱ መሪዎችም እንድሪያስ እሸቴና እሸቱ ጮሌ ናቸው ብለውንም ነበር። ቀጥለውም ድርጅቱን የመሰረተው ኦስማን ሳሌ ሳቤና ሻዕቢያ ነው ብለው ማሉ፣ ተገሰቱ። በቅርቡ አንድ የኢህአፓ መስራች ነኝ ሊል የሚዳዳው መደዴ ምሁር ለምሳሌ ኢህአፓ የተመሰረተው በአዲስ አበባ በነበረ ቡድንና አልጄሪያ በነበሩት ውህደት ነው ሲልም ጽፏል። በአዲስ አበባ የነበሩት እነ ጸጋዬ ገብረ መድህን በአልጄሪያ ከነበሩት ጋር አብረው ከመጀመሪያ የሰሩ እንጂ ሌላ ቡድን አልነበሩም። ከኢህአፓ ምስረታ በኋላ ወደ ድርጅቱ የተደባለቀው አብዮት የተባለው ቡድን ደግሞ ሌላ ነው ከናካቴው። ይህን ታሪክ ሰሪ የመጀመሪያ የፖለቲካ ድርጅት ኢትዮጵያውያን መሰረቱት ማለቱ የሚከብዳቸው በዝቅተኝነት ስሜት የተዋጡና በወያኔ ሻዕቢያ ተሸነፍን ብለው የተደፉ እንዳሉም እናውቃለን። የተማሪውም እንቅስቃሴ ቢሆን በእነዚሁ ጠባቦች የተመራ ነው ብለው የሌላውን ኢትዮጵያዊ ታጋይ ሁሉ ታሪክ ይደመስሳሉ። ወደዱም ጠሉም ግን ኢህአፓን የመሰረትነው የኢትዮጵያ ልጆች ነን። በየካቲት የአድዋን ድል በዓል ስናከብር ድሮ የተሸነፉና ያፈሩ ቅኝ ገዢዎች ይሉት የነበሩት ንግግር እንደገና አንገቱን ቀና ማድረጉን መታዘብ ተገደናል። የጣሊያን ቅኝ ገዢ ኃይል በጥቁሩ ሰውና ጥቁር አርበኞች ድባቅ ሲመታ እንዴት ጥቁር ነጭን አሸነፈ እንላለን ብለው ኢትዮጵያውያን አፍሪካውያን አይደሉም የሚል ትረካ አስፋፍተው ነበር። በዚህም ዓመት እንደገና በአውሮፓ ይህ ንግግር ተደምጧል። በዚሁ መንፈስ ነው በተማሪው እንቅስቃሴም ሆነ በኢህአፓ ምስረታና ትግል የተካፈልነውን ነጋ ጠባ ከማናውቀው ኤርትራ ወስደው የዚያን ማንነት ሊሰጡንና ውልደተ ኤርትራ ሲሉን የሚደመጡት። ለነገሩ እንጂ በርካታ ትውልደ ኤርትራ ኢትዮጵያውያን ለውድ ሀገራችን ተሰውተዋል። ድሮም ዛሬም ከዚህ መጣን ከዚያ ለኛ ጉዳያችን አይደለም። አብርሃ ደቦጭ፣ ዘርአይ ደረስና ሌሎችንም ያስታውሷል። ለኛ ውልደት ቋንቋ ነው የሆነው ለዚህ ነው። ዘር ቆጠራንም ሳንማር ዩኒቨርሲቲዎችንም ወደድንም ሆነ ሳንወድ ለቀናል። ኢትዮጵያዊም አፍሪካዊም ዓለም አቀፋዊም ነን። ትግላችንም የአድዋውን ድል ዜጋ ታሪክ ተቀብሎ በአንድነት በኢትዮጵያዊነት የታገለ ስለሆነ መታፈርና ማፈር ካለበት ዛሬ በደም ጥራት ምርመራ ዘር ቆጠራ እርስ በርሱ የተሸነሸነው ነው። በታሪካችን ማፈር ከተባለ ማፈር ያለባቸው ትላንትም ዛሬም ባንዳ የሆኑት ብቻ ናቸው። በኢትዮጵያዊነት መኩራት፣ አገርን ለማሻሻል መጣር ስንል ኢህአፓን መጥቀስ ግድ ይሆንብናል። በኢትዮጵያ እንጂ በጎጥና ብሔረሰብ አንገለጽም በሚል ከመነሻውም ስንሰየም የኢትዮጵያንን ያልነውም ለዚህ ነው። ኢትዮጵያዊነት እስከ ዛሬ መለያችን ሆኖ ቆይቷል። ኢትዮጵያ በማለታችን የሀገርን ጥቅም ለግልና ጊዜያዊ ጥቅም አሳልፈን ባለመስጠታችን ወይም ወደ ጎጥ ባለመዝቀጣችን የኢትዮጵያ ጠላቶች ይኸው እስከ ዛሬ በጋራም በተናጠልም ጠላት ብለው ያጠቁናል። በበሬ ወለደም የራሳቸውን ባንዳነት በእኛ ሊያላክኩ በመጣር ለባዕዳን ሰገደ ሊሉን ዛሬም እየጣሩ ናቸው። ትውልድማ ነበር ያውም ጀግና እነ ጥላሁን ዋለልኝን ያፈራ። ትውልድማ ነበር የተማረ በወገኑ ስቃይ የተብከነከነ በአገር ፍቅር የነደደ የነገመቹ የነድላይ የጸሎተ። አህያን ለቻይና እንደሸጥነው ሁሉ ከርሶ አደሮችን የሰው ባዶ የሆኑ መሀይም ምሁሮችን መሸጥ ብንችል ኖሮ አገራችን ትርፍ በትርፍ ባገኘች ነበር። ፈልተውብናል፣ ይርመሰመሱብናል። አደብ ከሚባል ነገር ሳይተዋወቁም እያረጁ ናቸው። ቆመንለታል፣ ዓይንና ጆሮ ሆነንለታል ብለው የተመጻደቁበትን ሕዝብ እየከዱ ከሕዝብ ጠላቶች ጎን ሲቆሙ ቅንጣትም አልተቀጠጣቸውም። ይባስ ብለው እንዲያውም የሽግግር ሂደትና ሕዝባዊ መንግስት የሚሉትን በጠላትነትና ለውጥ አጋጅነት ዋነኛው ወንጃዮች ሆነዋል። ኢህአፓን በተመለከተ ደግሞ የጎዳን የራሳችን ጠማማ ነው ያሉት ዛፎችን የሚያስታውስ ሁኔታ ነው ያለው። በድርጅቱ የነበሩና የከዱ ወይም በአንጃነት የተሰማሩ ናቸው ከፍተኛ ጉዳት ያደረሱበት። ነበርን ባዮች ናቸው ሐሰት እያጠነጠኑ የዘመቱበት።
ወጥተው ከቀሩ ዘመን ያለፋቸው ወጥተን አልወጣንም ብለው በማያውቁት ድርጅት ላይ ችሎታቸውን መጫን አላቆሙም። የእነዚህን ቀጣፊዎች ውሸት ማጋለጥ የተገደድነው አዲስ ትውልድ 17 ዓመት በደርግና 27 ዓመት በወያኔ ውሸት ሲዘንብበት ስለከረመ ሐቁን ለማስፈር ስንል ብቻ ነው እንጂማ ትኩረታችን በዘንድሮዎቹ ሸረኞችና ከታሪክ ምን ትውልዱ ይማር በሚለው ላይ ቢሆን ደስተኞች በሆንን ነበር። ሁሌም ደግሞ ማናቸው ማለቱን የምንገደደው ማንነታቸው ሐሰታቸውን ገላጭ በመሆኑ ነው። ሕዝብ እንዲያውቃቸው መደረጉ አስፈላጊ ስለሆነ እንጂ ለሰኮንድም ቁም ነገር ለኢምንቶቹ የምንሰጣቸው አይደሉም። በቅርቡ አንድ ከአዜብ ጎላ ጋር ሆኖ የሕክምና መሳሪያዎችና መድኃኒት ሲሸጥ ከርሞ መለስ ሲሞት በበረከት ተይዞ የተለቀቀ ግለሰብ የድርጅት መሪ ነኝ ሊል ከመከጀሉ ባሻገር ያልሆነን ነገር ሆነ ብሎ በለመደበት ክህደትና ቅጥፈት በአውሮፓ በፓርቲው ሳለው በአፄው ላይ አብዮት ይሻላል ወይስ ጥገና በሚል ተከፋፍለን ነበር፣ በሶማሊያም ጥያቄ እንዲሁ ሲል ቃለ መጠይቅ ሰጥቷል። አብዮት ወይስ ጥገና ለውጥ በሚል የነበረ ክፍፍል በእንዳልካቸው ጊዜ በመኢሶንና ኢህአፓ በሚሆኑት መካከል የተነሳ ሲሆን ይህ ዋሾ የደርግ የጦር አውሮፕላን አብራሪ በየትና የት በዚያን ጊዜ የድርጅቱም የክፍፍል የሚለውም አካል እንደሆነ ግልጽ አይደለም። ስር ነቀል ለውጥና አብዮት ብሎ ኢህአፓ ወስኖ የተደራጀውና ትግል የጀመረው በ1964 ዓመተ ምህረት ስለነበር ግለሰቡ ያኔ በድርጅቱም አልነበረም። በኢህአፓ ውስጥ ሶማሊያን እንደግፍ አንደግፍ የሚል ውይይት ወይም ክፍፍል መቼም አልተመዘገበም፣ አልነበረም። በዚህ እንተዋው እንጂ የዚህን ቀጣፊ ዝርዝር ታሪክና የወያኔ ሎሌነት እንተች ካልን ብዙ ገጽ ይወስዳል። የሰራዊቱን መስራች እየተባሉ ያሉ ስላሉ እንዲሁ እርምት ማስፈለጉ አልቀረም። ኢህአሰ የተመሰረተው በኢህአፓ ነው፣ በድርጅቱ ውሳኔ። በዚህ ተዋጊ ሆነው የሚገቡትን አባላት ከየቦታው መርጦ ለስልጠና የላከው ድርጅቱ ነው። በውሳኔውና ሂደቱ የነበርነው እኛ ነን እንጂ ነበርን ባዮቹ በቦታውም አልነበሩ። በዚህም ከነበሩት አንዱ ራሱን እንደ ሰራዊት መስራች አቅርቧል። የመጀመሪያው የሰራዊት አባል አካል እንጂ መስራች ግን አልነበረም። የሰራዊት እርሾ ሆነው ወደ አሲምባ ሲጓዙ በኤርትራ መሬት ከሻዕቢያ ጋር አግኝተው ይዘዋቸው ወደ አሲምባ የዘለቁት ደግሞ በሩቅም መስራች ነን ሊሉ የሚችሉ አይደሉም። ኤርትራዊው በረከት ሀብተስላሴ ዴሞክራሲያ በምስጢር ሲሰራጭ በነበረበት ጊዜ ከተወዳጅነቱ ስም ለማትረፍ አንደኛው የዴሞክራሲ ጸሐፊ እኔ ነኝ ብሎ ለጓዶች ለራሳቸው በየመን እንደቀደደ አስታውሳለሁ። ውሸት ምን ያደርጋል? በኢህአፓ እስከታገሉ መስራች ነኝ መሪ ነበርኩ ብሎ ጉራው ምንስ ያደርጋል? ሊቀመንበር ነበርኩ ነኝ ብሎ መዋሸቱስ? ኢህአፓ መሆን መታገል ጸንቶም መቀጠል በራሱ እኮ የሚያኮራ ነው እላለሁ። በታሪክ አጋጣሚ መስራች ሊኮን ይችላል። ታዲያ ምን ይሁን? ድርጅቱን ከለቀቁ ከ30 ዓመት በላይ የሆናቸው እንዴትስ ዛሬ ስለ ኢህአፓ ትግሉን በጽናት ቀጥሎ ዛሬ ያስተናገደውን እናውቀዋለን ብለውስ በድፍረት ይተቻሉ? እነዚህ በሞላ ሆነ በተናጠል በድርጅቱ ለብዙ ዓመታት የታገሉም አይደሉም። ከዕለታት አንድ ቀን ነበርን ማለቱ ምንም ባይፈይድም ማለት ግን ይችላሉ። ኢህአፓ የተባለው ጎርፍ እኛንም ጠርጎ ወስዶን ነበር ማለት ይችላሉ። በቃ ሞክረው ያኔም ያልተሳካላቸውን የማፍረስ ሴራ ዛሬስ ለምን ይገፉበታል? እኩይ ስራን ትተው ወደ ቀና ስምሪት ቢሰማሩ ምንኛ ለራሳቸው የአንጎል እረፍት በሰጡ። የሚሰማ ካለ ታሪክ እኮ ይጮሃል። የሚማርም ካለ ታሪክ ያስተምራል። አገር ካልጠበቁት ተነስቶም ይሄዳል።
በድርጅቱ ላይ ያልተነዛ የሐሰት ክስ አልነበረም፣ አሁንም ቀጥሏል። አንዳንዱ የሞኝ ልቅሶ ነው፣ መልሶ መልሶ ችክ ያለ። ኢህአፓ ዚያድ ባሬን ሶማሊያን ደገፈ የሚለውን የደርግ ቅጥፈት ዛሬም አምነው ወይም ድርጅቱን የጎዱ መስሏቸው የሚያነበንቡ አሉ። ቁንጮ ዋሸውና የሽማግሌ ቀላሉ ስብሐት ነጋም ይህን ሐሰት ሊሸጥ ሲሞክር ከአንዴም ሁለቴም ተደምጧል። ሌላው ደግሞ ድርጅቱ ኤርትራን አስገነጠለ የሚለው ነው። ደግመን ደጋግመን ይህን ማለት ምን ያህል የፖለቲካና የታሪክ እውርነት መሆኑን ብናስረዳም ጆሮአቸውን ደፍነው ይህን ክስ እንደ ጸሎት መደጋገሙን የመረጡ አሉ። የስርዓቶቹን ጥፋት በድርጅቱና በኢትዮጵያዊው ታጋይ ዋለልኝ ላይ ለመለጠፍ አሁንም ይሞክራሉ። እዚህ ላይ የሰሙትን በጭፍን ደጋሚዎች፣ ጭራሽ አላዋቂዎች፣ ወገበ ነጮች መድረጉን አጣበዋል። ከዚህ በተያያዘ ኢህአፓ ቢትወደድ አዳነን ገደላቸው የሚል ክስም ሊጠቀስ የሚገባው ነው። ይህን ክስ ከሚደረድሩት ጥቂቶቹ ውስጥ አብዛኞቹ እሳቸውንም የሆነውንም አያውቁም። ይህን ክስ ደርድሮ መጽሐፍ የጻፈ የኢህዲአ ድርጅት አባል ነኝ ብሎ ሱዳን የነበረ ግለሰብ ወያኔ በንግድ አባብሎና ወደ ሜዳ አስገብቶ በጉድጓድ እስር ቤት እስኪገረጣና ጢሙ እምብርቱን እስኪያልፍ ቆይተው የለቀቁት ዛሬ በሳን ሆሴ አሜሪካ ነዋሪ የሆነ የሰው ከንቱ ነው። ስላሰቃየው ወያኔን ማጋለጡን ፈርቶ ሲለቁት ትንፍሽ ትልና ብለው አስፈራርተውታል ይባላል። መጽሐፍ ከተብኩ ብሎ ተሽቀዳድሞ ኢህአፓን ከሷል። ይህን የሐሰት ክስ ያመኑ የቢትወደድ ዘመዶችም በድርጅቱ ላይ ቂም ይዘው እንደቆዩም የምናውቀው ነው። ቢትወደድ አዳነ ስመጥር ከተባሉ የኢትዮጵያ አርበኞች አንዱ ሲሆኑ ኢህአፓ ለምን እንደሚገድላቸው ማንም እስከ ዛሬ መልስ ሊሰጥ የቻለ የለም። በግሌ በገዳሪፍ አውቂያቸው ወዳጅም ሆነን ልጄ ይሉኝ እንደነበር ምስክር ሞልቷል። በ90 ዓመት ወደ ጠገዴ ገብቼ ልርዳችሁ ያሉትን በተመለከተ ይህን ግዳጅ ለኛ ተውት፣ እርሶ በበቂ ታግለዋል፣ ኢድህ መሪ ሆነውም ደርግን በጎንደር ተፋልመዋልና አገር ሲረጋጋ ይመጣሉ፣ የአሁኑን ትግል ለወጣቶች ይተውት ብያቸው የተስማሙኝ መስሎኝ ነበር። ነገር ግን ሜዳ እያለሁ ተከታዮች ይዘው ከሱዳን ወደ ጠገዴ ሲዘልቁ መጓዛቸውንም ያወቅነው ሞቱ፣ ተገደሉ ሲባል ነው። ዘመነ በሪቅ በተባለው ቦታ ቢትወደድና ሌሎች ላይ ተኩስ ከፍተው የገደሏቸው በእርግጥም ቀደም የኢህአፓ አባል የነበሩ የሰሜን ልጆች ሲሆኑ የሰባቱንም ስም ወዲያውኑ አትመን አጋልጠናል። ወደ ሱዳን ከድተው ሊወጡ ሲሉ እነ ቢትወደድን በድንገት አግኝተው ተኩስ ከፍተው ገለዋቸዋል። ከሃዲዎቹ የፈረጠጡት ድርጅቱ ከኢድህ ያደረገውን ግንባር ተቃውመው ይሁን በትግሉ ተስፋ ቆርጠው በሚገባ ግልጽ ባይሆንም ሱዳን ደርሰው አራቱ ወዲያውኑ ወያኔን መቀላቀላቸው ታውቋል። የአርማጭሆ ሕዝብ ታጋይነን እያሉ ያስቸገሩትን አለሌዎች አሳርፉልን ባለን መሰረት ስነ ስርዓት ልናስይዛቸው ተነስተን ነበርና የቢትወደድን መገደል ሲሰሙ በድርጅቱ ላይ አመቺ ጊዜ ያገኘን ብለው ዘመቻን መረጡ። የተወሰኑ ጓዶች ያውም ድርጊቱን ያልሰሙትን ጨምረው አባላትን ገደሉብን። ይህ ድርጊት ወዴት እንደሚያመራ በመገመት ለቢትወደድ ዘመቾችና ኢድህ መሪዎች በደንብ አውቀው በነበረማ በዋግሹም ነወጣ አማካኝነት ተገናኝተን እንወያይና ችግሩን በሰላም እንፍታ፣ ድርጅቱ አዛውንቱን አልገደለም ከሃዲዎች እንጂ በሚል ጻፍንላቸው። በሕዝብ ላይ ፏለው የነበሩት እነ ሻለቃ ዘለቀና ሻለቃ በሪሁን ግን አሻፈረን አሉ። ለማንኛውም የውይይት ቀንና ቦታ ተወስኖ በቀኑ ወደ ቦታው የተወሰኑ አመራሮችና ኃይል ሲጓዝ በደፈጣ ተኩስ ተከፈተብን። በውጊያው ዋግሹም ነወጠም ሻለቃ ዘለቀም ተገደሉ። ከኛ በኩልም እነ ጓድ ብርሃኑ ዴንጀር ተሰው። ስለ ሂደቱ በአጠቃላይ የሚያውቁ ምስክሮች ዛሬም በአሜሪካም በአገር ቤትም እያሉ ነው የሐሰት ክሱ የሚውጠነጠነው። በበኩላችን በትግል የተሰማራ ነው ከፋሽስት አገዛዝ ጋር ለመፋለም እንጂ ከመንደር ፋሉሎችና ከሀገሬው ጋር ለመዋጋት ባለመሆኑ ጦርነቱን ልንቀጥለው ትጥቁም ብዛቱም ቢኖረንም ግጭቱን ትተን ወደ ቋራ መሻገሩን መረጥ። በዚህም ወቅት ነው ሁለት ብርክ የያዛቸው ዛሬ የአንጃ መሪና ተባባሪ የሆኑ ትግሉን እናቁም ጥሪም ለአመራሩ ያቀረቡት። ተቀባይ ቢያጡም ውሎ አድሮ አንዱ ወደ ሱዳን ወጥቶ በዚያው ሲሰናበት፣ ሌላው ደግሞ ትግሉን ለመቀጠል ያመነ መስሎ አድብቶ የመጨረሻውን አንጃ አደጋ ድርጅቱ ላይ አድርሷል። የጅብ መንጋ ሄዶ የቀበሮው መጣ፣ ከርሳም ደም የጠማው ሀገር የሚያጠፋ። ትግላችን በሕዝብና በሀገር ፍቅር የተነሳ የተጀመረ ነው፣ ግን ጭቆናን በመጥላት። ስለዚህም ፋሽስትና ባንዳን መጥላትና ፍትህ ሲጠፋ መናደድ፣ መቃወም ከነፍሳችን ከራቀማ ለምንስ ብለን ትግል ጀመርን? ጭቆናን ጥላቻ የትግላችን ቤንዚን ነው። ዛሬም ያኔም ጠላትን አትጥሉ፣ በደፈናው ፍቅር ይስፈን፣ ብረት አታንሱ፣ አታምጹ የሚሉን የሕዝብ ነጻነት ጠር ናቸው ባይ ነኝ። ወያኔ ስልጣን ይዞ ሀገር ሲያጠፋ ብረት አታንሱበት ብለው የባረቁብንን ሁሉ የተቃወምናቸው ለዚህ ነው። የጃንሆይን ባለስልጣኖች ከደርግ ጋር አብረው በእስር ላይ እያሉ በምርመራ ያሰቃዩአቸውና ግደሏቸው፣ ለሲቪል ስልጣን አትልቀቁ ብለው የመከሯቸው ዶክተር መስፍን ለምሳሌ መለስ ዜናዊና ወያኔ ልጆቼ ብሎ ለእስር የተዳረጉትን እነ ጸጋዬ ደብተራውን አላውቃቸውም ከማለቱ ባሻገር ኢሰመጉ ይባል በነበረ በእንድሪያስ እሸቴ ምክርና ግፊት በተመሰረተው ተቋም አንዴም ሳያነሱና ይፈቱ የት ደረሱ ሳይባል መቅረቱ እስከ ዛሬም አያነሷቸውም የሚጠቀስ ነው። ዶክተር መስፍን አስተማሪ ስለነበሩ አንቱ ብላቸውም ያንቱነትን ክብር ከነሳዋቸው ዓመታት አልፎኛል። ሚኔሶታ በተባለ የአሜሪካ ግዛት አግኝቼ ለምን ደብዛቸው ለጠፋው ለነጸጋዬ አልቆሙላቸውም ብዬ ብጠይቃቸው የክንፈ ገብረ መድህን ጥሩ ሰው መሆንን ሊያስረዱኝ መሞከሩን መርጠው ለአንዴም ለሁሌም አይኖትን ላፈር ልል አብቅተውኛል። ከደርግ ጋር ሆነው በሕዝብ ላይ ትንሽም ግዙፍም ወንጀል የፈጸሙት ዛሬም በዚያው በከፋ አቋምና ጎዳና ላይ መገኘታቸው በጣም የሚያሳዝንና የሚያስቆጭ ጉዳይ ነው። የኢህአፓ ታጋዮች ስንቱ ጀግና ለመስዋዕትነት ተዳርገው የት እንደተቀበሩ እንኳ ወላጅ ዘመድ የማያውቅበት ሁኔታ ሰፍኖ ፋሽስቶችና ሽብርተኞች ግን በነጻ በአገራችን ሲፏልሉ እነ ፍስሐ ደስታና ፍቅረ ስላሴ ይባስ ብለው ወንጀላቸውን ደግፈው አሁንም ሲለፍፉ ሲንደላቀቁ ማየቱ የምጸት ምጸት መሆኑ አልቀረም። የደርግ ቡችሎች ተስፋዬ ርስቴ የተባለ ተክሌ የሻው መጽሐፍ ጽፈው ኢህአፓና መኢሶን ተጨራረሱ ብለው ደርግን የዳር ተመልካች ሊያደርጉ እንደጣሩት ሁሉ አንድ የዘመኑ ጋዜጠኛ በሉኝ አሳቻ ሰው ደግሞ በቅርቡ ይህንኑ ደግሞታል። ኢህአፓ የተጋጨው ካገዛዙ ዋና ከደርጉ ከመንግስቱና ጭፍሮቹ ሲሆን የመኢሶን ሚና ደግሞ የደርግ ደጋፊና ባንዳ በመሆን በግፉና ግድያው ተሳታፊ መሆኑ ነው። ደርጉ ድርጅቶቹ በነጻ ቦክስ ሲፋለሙ የሚያይ አርቢትሮ ነው ሊሉ የሚጥሩት ሁሉ ሐሰተኞች ናቸው። ተክሌ የሻው የተባለው ባንዳ የደርግ አመራር አባል ሆኖ የጋዜጣቸው ሰርቶ አደር ዋና አዘጋጅ ሆኖ ከመነከሩ ሌላ በትግራይ ተመድቦ ሳለ ወያኔ ተጫውቶበት ስንቱን ለኢትዮጵያ የቆመን የትግራይ ተወላጅ የወያኔ ሰላይና ካድሬ እያለ የረሸነ ጅል ነፍሰ ገዳይ ነው። በአማራው ላይ አሁን ሆን ብሎ የመጣ መርገምና አላዋቂ ሳሚ ስደት ከወጣም በኋላ ሞረሽ የሚል ተቋም መሰረትኩ ብሎ ዋና ስምሪቱ ወያኔ ላይ ሳይሆን ኢህአፓ ላይ መሆኑን ሁሉም ታዝቦታል። ዛሬም ወደ አዲሱ ኮሎኔል ተገንብሶ አገር ውስጥ እንዳለና ዘመቻውም ያው መሆኑን ለአማራው ሕዝቤ ለሚለው ለቅንጣትም ጠበቃ ሆኖ ሊቆም አለመቻሉን ታዝቤያለሁ። ጓደኛውና የቀድሞው መኢሶን ደምስ በለጠ ከላስ ቬጋስ ተመልሶ በተድበሰበሰ ሁኔታ አዲስ አበባ በኮሎኔሉ ጊዜ ሲገደል ትንፍሽ ማለትም አልደፈረም። የኢህአፓን የፖለቲካ አቋም ለመተቸት ችሎታውም ብስለቱም ባይኖረውም የፈረደበትን ዋለልኝ በመወንጀል ግን ዋና ሆኖ የኤርትራን መገንጠል ከቦታው ያደረሰው ጥፋት የሱና አለቆቹ አገዛዝና ወያኔ መሆናቸውን ይሸፋፍናል። ባለ 500-600 ገጾች መጻሕፍትን የቸከቸኩብን ብዙዎቹ መንግስቱ፣ ፍቅረ ስላሴ፣ የእንቆቅልሹ መቶ አለቃ፣ ብርሃኑ ነጋና ጓደኛው ወዘተ። ይህ ሁሉ ውሸት እንዴትስ መጣላቸው እንዳንል የተካኑ ቀጣፊዎች በመሆናቸው እግዚኦ ብለን ስተናቸዋል እንጂ ብዙ ልንላቸው ልንተርክ መረጃውም ችሎታውም አለን። ደርግ የሚባል ጉድ አይቼ ኮሎኔል ጠላው ለይቼ ይሻለኝ ነበር ምሁሩ ሕይወት ስለሰጠ ለሀገሩ። ዘንድሮ ግን ሁለቱንም ጠልቻለሁ ዶክተር ኮሎኔል ሲሉ ሰምቻለሁ። ፍስሐ ደስታ በደርግ ውስጥ ሆኖ ለወያኔ ሲረዳ የቆየ ቆሻሻ ሰው ለመሆኑ መረጃ የሚጠይቅ ካለም መረጃው ሞልቷል። ከወያኔም ከደርግም አካባቢ ያገኘነው መረጃና የምናውቀው ብዙ ነው። ወደ ትግራይ እየዘለቀ ወያኔን ትታችሁ በኢህአፓ ላይ አተኩሩ ይልም ነበር። ድርጅቱን ለማጥፋትና ወያኔ ላይ ትኩረት እንዳይደረግ ያቅሙን ሁሉ አድርጓል። ወደ ትግራይ እየዘለቀ ወያኔን የመንደር አይጡን ትታችሁ በኢህአፓ ላይ አተኩሩ ይልም ነበር። ድርጅቱን ለማጥፋትና ወያኔ ላይ ትኩረት እንዳይደረግ ያቅሙን ሁሉ አድርጓል። አንድ የወያኔ ተቃዋሚ ግለሰብ በለንደን ከተማ አግኝቶት ከደርግ ሊተባበር መፈለጉን ሲገልጽለት ይህን ዜና ለወያኔ አሾልኮ ከማቅረቡና ከመሻጠሩ ሌላ ዘንዶ ሰራዊት ተብሎ በነ ኮሎኔል ቃለ ክርስቶስ አባይ የተቋቋመውን ኃይል መንግስቱ እንዲያፈርሰው እንዳይረዳው ያደረገም ፍስሐ ደስታ ነው። ፋሽስቱንና ቦከኑን ኮሎኔል ነገ በእኛስ ላይ ቢነሱ በሚል በማስፈራራት በዚህ መንፈስ ከኤርትራው ጀብሃ ወጥተው ጀብሃን ሊወጉ በተደራጁት ፋሎል ላይ የሐሰት ዘመቻ ለመንግስት አድርሶ ጀብሃን አንቀጥቅጠው የነበሩት እንዳይረዱና እንዲከስሙ አድርጓል። ወያኔ አዲስ አበባን ሊይዝ ሲደርስም ከሀገር እናውጣህ ላሉት የሰጠው መልስ ወያኔ እኔን አይነካኝም የሚል ሲሆን ወያኔ ለሱም ለተስፋዬ ወልደ ስላሴም በአሜሪካ በኩል የሰጠውን ቃል አፍርሶ ለእስር ሲዳርጋቸው ከርቸሌ ሆኖ በደርግ ጓደኞቹ ላይ ስለላ እያካሄደ መረጃ ለወያኔ ሲያቀርብ መክረሙም የሚታወቅ ነው። ሲለቀቅም ስብሐት ነጋ አቅፎ ደግፎ ትግራይ የወሰደውና መጽሐፉንም ያሳተሙለት አለ ምክንያት አይደለም። የወያኔ አጋርና ዘረኛ ትግሬ ሆኖ ይኸው እነ ጸጋዬን መምህር አግማሴንና ስንቶቹ ደብዛቸው በጠፋበት አገር ነፃ ሆኖ እየተንደላቀቀ አለ። በቀይ ሽብር ጊዜ እርምጃ ይወሰድ ብሎ የፈረመባቸው አያሌ ሰነዶች የሱ መሆናቸውም የሚካድ አይደለም። በጻፈው መጽሐፍ ግን ኢህአፓን አጥፊ ብሎ ሊከስ ከመነሳቱ አልፎ ሽብርተኞችና ባንዳዎች እንዲሁም አንዱ የአንጃ ግሳንግስ መጽሐፉን አድንቀውለት ሲቸከችኩ ለመታዘብም ደርሰናል። አንዳንድ የፖለቲካ መሐይሞችም ይባስ ብለው ጓዱ ጓዱ ሲሉት ለጻፈው ሐሰት ሁሉ ኢህአፓ ማስተባበያ እንዲያቀርብ ሊያስገድዱን ሲሞክሩም ለመታዘብ በቅተናል። መበደል መበደል ወታደር በድሏል፣ ግን ባላገር ይካስ ወይም ይቅርታ ይጠይቅ አይነት አጓጉል ፈሊጥ ታሪክን ከመቀጽበት መርሳትና የማይሆን ይሆናል ብሎ ቅዠት። ዛሬን ዛሬ ጠልቼ የነገውን ማሰብ ፈርቼ የጊዜን ኋላ መብራት አበራው ባለፈው በሞተው ተቀብሮ ባበቃው ልጨፍር ተነሳው። ዛሬን ዛሬ ጠልቼ የነገውን ማሰብ ፈርቼ የጊዜን ኋላ መብራት አበራው ባለፈው በሞተው ተቀብሮ ባበቃው ልጨፍር ተነሳው። ቀደም የሕዝብን ትግል በወያኔ ጊዜ በ1997 ዓመተ ምህረት አፈር ያበሉትን ከሃዲዎች ዛሬ አገር ወዳድ አገር አድን ብሎ ለመቀበል መቅበዝበዝ ይታያል። የወያኔ መጋዣዎችን ዳግም ለማቀፍ ክጀላ። በአሁኑ ጊዜ የሽግግር ሂደትን ደጋፊ መስለው ብቅ ብለዋል አንዳንዶቹ።
የለየላቸው ለምሳሌ እንደ ግንቦት ሰባት አይነቶቹ ኮሎኔሉን ደግፈው ሽግግር ማለት ጸረ ለውጥ መሆን ነው ብለው ይፋ ወጥተዋል። ቢያንስ አስመሳዮቹና ግን ከወያኔ ሲያሰሩ ቆይተው የሽግግር ሂደት ደጋፊ መስለው ብቅ ሲሉ፣ ትላንትን የረሱ ደግሞ ጥሩ አቋም ያዙ ብለው ክህደቶችን ሊደግፉ ደፋ ቀና ሲሉ መታዘብ ተገደናል።
እንቁፍቱ እንቁፍቱ ምን አፍሽን ለጎሞ ተናገሪ ፈንዳ ስንቱን እንደቀረቀሽ ከጨለማሽ ገብረ ማርያም ባጠፋ ወልደ ማርያም፣ ጌቶን ባጠፋ አብርሃም፣ ጣናሉ በገደለ በቀለ፣ ቀልቤሳ በጨፈጨፈ አብዲሳ፣ ጠንክር ባጋደመ ደንብር የሚጠየቅባት ኢትዮጵያ ምድር እንቁፍቱ ምን አፍሽን ለጎሞ አውጪ ተናገሪ ስንቱን እንደቀረቀሽ ለዓለም መስከሪ። አንተ ጠያቂ እንቁፍቱ እንቁፍቱ እያልክ ደጋግማ አትጣራ። እኔ ምን አገባኝ በገዢዎች ስራ። የአሳ ግማቱ አሉ ጭንቅላቱ እኒያም ተገዢዎች እንዲያጫምታቱ ገዢ በበደለ ተገዢን ሲያወግዙ አማራ እያሉ ሰው ሲገዘግዙ እናም እኔ ጉዝ ምድር እንጂ ገዢ ማን አደረገኝ? አንተ ጠያቂ ባጣ ባካብጭቅ እያሉ እንቅፍቱ እነ አዛውንቶች ገደል ሲከተቱ ምን ነው የተፈጥሮን ሕግ ጥሰው ደሞ ሲያፈሱ ምን አለ አንቺ ምድር አንቺም የተፈጥሮን ሕግ ጥሰሽ እምቢኝ አልቀበልም ብትይ ያንን ጥቁር ጨለማ ጉድጓድ አፍሽን ዘግተሽ እንቁፍቱ ወይ እንቁፍቱ አንተ ጠያቂ እንቁፍቱ እንቁፍት እያልኩ አታጨቅጭቀኝ፣ እባክህ ልቀቀኝ። ጉዝ ምድር እንጂ ገዥ ማን አደረገኝ? እናም እንቁፍቱ እንቁፍት እያልክ ይብቃ አትጣራ። እኔ ምን አገባኝ በገዢዎች ስራ። ዋይ ፈርዶበት አማራ እጁ ሞጫ አውጥቶ እግሩ ተሸርሽሮ የጌጥ መከራን እየገፋ ኑሮ ለኢትዮጵያ እናቱ አጥንቱን ከስክሶ ስጋውን ከምድሯ በደሙ ለውሶ ለአንድነቷ ክብር ለሕዝቦቿ ፍቅር ጠላቱን ተጋፍጦ ሕይወት በገበረ ፈርዶበት አማራ ፍዳውን ይበላል እየተወገዘ እየተወገዘ። ፈርዶበት አማራ ኧረ ሀገር ያለ ኧረ ወገን ያለ ከታች እስከ ላይ ሰው በሰው ሲሸለት ዝም ይባላል? አይሆንም በሉልኝ በፍጹም በፍጹም እምቢኝን እንጥራ መከራው ግፍ ይቁም። ኢትዮጵያን ባኖራት ደሙን በመገበር ወርቅ ላቀረበ ምላሽ ሆኖ አፈር ቀን ሰዓት ተጋጥሞ ለወያኔ አዝሞ ጉድጓድ ይከተታል አማራው ተለቅሞ።
ዘሩም አገሩ ናት ሀገሩም ናት ክብሩ ለሰንደቅ ዓላማ መሞቱም መኖሩ ባላልደራደር ኢትዮጵያን ለባዕድ ይጋዛል አማራው ይወቃል እያለ ፍርድ። አንቺም ማማ ኢትዮጵያ ሀገሬ፣ አንቺ እናት ሀገሬ፣ ዜጎችሽ አለቁ ታዛዥ ሆነሽ ላውሬ። ሰው የለም ወይ በሀገር እምብኝ የሚታጠቅ ሲቃውን ለማስቆም ለወገን የሚወድቅ? ነግበኔ እያሉ ክንድን አጠንክሮ ይህን የግፍ ስርዓት ካልጣሉ አሽቀንጥሮ ሁሉም በየተዋራው እየዋለ እያደር ፍንቁልቁሉ ይወጣል ይሰደዳል ከሀገር። ፈርዶበት አማራ ምን አጥፍቶ ይሆን ጥቁር ድንጋይ ጠርቦ አፈር አለስልሶ ደክሞት በመብላት? ይህን ይሆን ወንጀሉ መልበሱ ውጥቱ? ይሆን ስተቱ አገሬን ማለቱ ወገኔን ማለቱ ፍንቅልቅሉ ጠፍቶ በቁም መሸለቱ? ኧረ ሀገር ያለህ ኧረ ገበና ያለህ ግፉ ሞልቶ ፈሶ ምድሯን አጠቀያት። እምቢኝ በል ያገር ሰው አዛውንትም ወጣት። እምቢኝ በል ኦሮሞ፣ እምቢኝ በል ኩናማ፣ እምቢኝ በል ጉራጌ፣ አፋሩም ሲዳማ፣ እምቢኝ በል ኦጋዴ፣ ሀረሬም ጋምቤላ፣ እምቢኝ በል ሀዲያ፣ እምቢኝ በል አንድ ትግራይ የባህል ጥርቅም ይብቃው ሰው አይብላ። ሌሎችም ተነሱ እምቢኝን በቃሉ በአማራው ብቻ አይቆም በደልና ግፉ። እናም እምቢኝ በል። ሀገር አለኝ አትል ወያኔ የሚሉት ፋሽስት ነግሶበታል። መሬት አስመስል ፈረስ በደከመ ለህንድ ለቻይና ለአረቡ ተሽጧል። ሃይማኖቴን አትል የካድሬ ስብስብ ከላይ ቁጭ ብሎበታል። ስግብግብ ዲያስፖራው ሁለቱን በሶስቱ ፎቁን አስቀምጦበታል። እናም መኖር ግድ እያለ በስሙኒው ጉሻ አንተ ሰው ሳትሆን በነገሰ ውሻ እስከ መቼ ድረስ ትገዛ አንተ ሰው በቃኝ በላበሻ። ዓለም መጽሐፍ ነው አንተም ጭቃ ቀለም ከእምቢት ያለ ለሚያዋጣ የለም። ወዲህ ስሉ ወዲያ ወዲያ ስሉ ወዲህ ብለህ ካልጣልካቸው እኒህ ወያኔዎች በግርዱም ያዟል ነፍሰ በላ ናቸው። ልብህ ራስ ዳሽን አካል ባቄላ አሽቆ ሳይወጣ እስከ ሲኦል ክላ። እናም በቃኝ በል አበሻ። ልቧ በጠዋካ መሳሪ ጋብዛል። ጥጋበኛ ዱቄት ከንፋስ ይጣላል። ችኩላ ደንጓሬ ሳይበሉት ሆድ ያማል። የዘንድሮም ፍቅር ሳይጀምሩት ያልቃል። እናም ያበደም አበሻ ወያኔን ያፈቅራል። እናም በቃኝ በል አበሻ።